ክብር ለናዝሬቱ ለኢየሱስ ይሁን። ሁለት እጆቻችሁን እስቲ ወደ ሰማይ አምላክ ወደ እግዚአብሔር እያውለበለባችሁ አየሩ ላይ ሁሉ አንድ አዋጅ እናውጃለን። አውለብልቡ። ይሄ የተባረኩ እጆቻችሁን እያውለበለባችሁ ኢየሱስ ክርስቶስ ጌታ ነው በሉ እስቲ። በኃይል በሉ እስቲ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ለመጨረሻ በኃይል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብዙ እልልታና ጭብጨባ ክብር ይሁንለት ለንጉሡ። እግዚአብሔር እንደዚህ በላቸው ብሎኛል። ከሕዝቤ ነቀፌታን አስወግዳለሁ ብሎኛል። ደግማችሁ ለሶስት ሰው ትንቢት ንገሩት። እግዚአብሔር ካንተና ከቤት ላይ ነቀፌታን ያስወግዳል በሉት። ንገሩት። ለሶስት ሰው ተንብዩበት። እግዚአብሔር ካንተ ላይ ከቤት ላይ በጌታ በኢየሱስ ስም ነቀፌታን ያስወግዳል። ንገሩት በደንብ፣ ነቀፌታን ያስወግዳል። ሁለት እጆቻችሁን ከፍ አድርጎ የሰራዊት ጌታ እግዚአብሔር በሉ እስቲ።
የሰራዊት ጌታ እግዚአብሔር
ከኔና ከቤቴ ላይ በሉ እስቲ።
ከኔና ከቤቴ ላይ
ነቀፌታን ያስወግዳል በሉ እስቲ።
ነቀፌታን ያስወግዳል።
አምናለሁ፣ እንደ እግዚአብሔር ሰው እናገርባችኋለሁ። ህይወታችሁ ላይ ያለ ነቀፌታ፣ አገልግሎታችሁ ላይ ያለ ነቀፌታ፣ ትዳራችሁ ላይ ያለ ነቀፌታ፣ ጤንነታችሁ ላይ ያለ ነቀፌታ ዛሬ የሰራዊት ጌታ እግዚአብሔር ይነቅለዋል። ስጩና ይነቀላል በሉ እስቲ።
ይነቀላል።
የሚገርም ነው። እየጸለይኩ እግዚአብሔር ድምፅ አሰማኝ። ከህዝቤ መካከል ነቀፌታን አስወግዳለሁ፣ ከህዝቤ ላይ ነቀፌታን አስነሳለሁ አለ።
አሜን። አሜን።
ዛሬ ማታ አምናለሁ፣ ለአንድ ቤተሰብ አንድ ሰው ወክሎ እንደመጣ አምናለሁ። እዚህ ቤት ውስጥ እግዚአብሔር ነቀፌታን ከቤታችሁ ላይ፣ ከዘር ማንዘራችሁ ላይ፣ ከ generation ኣችሁ ላይ በኢየሱስ ስም ይሰብረዋል።
አሜን።
ይሰበራል በሉ እስቲ።
ይሰበራል።
አንዳንዶቻችሁ ጋር ያለ በኃጢአት ምክንያት የመጣ ነቀፌታ፣ አንዳንዶቻችሁ ጋር ያለ ከዘር ማንዘር የመጣ የእርግማን ነቀፌታ ነው። አብዛኞቻችሁ ጋር የመጣ ከሰይጣን የመጣ ነቀፌታ ነው። አንዳንዶቻችሁ ጋር ደግሞ ያለው የእግዚአብሔር ልጅ የናዝሬቱ ኢየሱስ ይከብርበት ዘንድ ነው።
አሜን።
ችግር የለውም። ለኃጢአቱ የኢየሱስ ደም አለ። ደሙ ያጥባችኋል።
አሜን።
ለመርገሙም ሆነ በሰይጣን ለመጣው ደግሞ የናዝሬቱ የኢየሱስ ክርስቶስ ስም አለ። ስጩና ኢየሱስ አለ በሉ እስቲ።
ኢየሱስ አለ።
በኃይል በሉ እስቲ።
ኢየሱስ አለ።
ድገሙና በኃይል በሉ እስቲ።
ኢየሱስ አለ።
ኢየሱስ አለ። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 25 ያለውን የምናገራችሁ። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 25። ይሄ የሉቃስንም ወንጌል የሐዋርያት ሥራንም መጽሐፍ የጻፈው አንድ ሰው ሉቃስ የተባለው ሰው፣ የተጻፈው ደግሞ ቴዎፍሎስ ለተባለ አንድ ለተከበረ ሰው ነው። የተከበርክ ብሎ፣ ክቡር ብሎ ነው ራሱ መልእክቱን የሚጀምረው። እንደዚህ አይነት የክብር አጠቃቀስ ሐዋርያው ጳውሎስ በሌላም ስፍራ ላይ ሲጠቅስ እንመለከታለን። ስለዚህ የተከበርክ ብሎ ነው የሚጀምርለት ራሱ። ክብር ለናዝሬቱ ለኢየሱስ ይሁን።
የከበርህ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ
እሺ። ስለምታውቀው ነገር እንጂ አዲስ ነገር አይደለም። ያንን የምታውቀው ነገር አስረግጦ ሲነግረው እንመለከታለን። እሺ።
በየተራው ልጽፍልህ መልካም ሆኖ ታየኝ።
እሺ።
በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጅ ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቅ ነበሩ።
እሺ።
ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበረ።
ያን ይህን ቃል ከላይ ድገመው እንደገና።
በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ።
እሺ።
ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ።
እሺ። እሺ።
ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ
ይኸውላችሁ በጌታ ሕግጋትና ትእዛዝ ሁለቱም ያለምን ይላል ያለ ነቀፋ ይሄዱ ነበር ይላል። አይገርምም? ለእግዚአብሔር ሕግ የተገዙ፣ ለእግዚአብሔር ሕግ የሚታዘዙ፣ ያለ ነቀፋ የሚመላለሱ፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚያገለግሉ አገልጋዮች ናቸው። በእግዚአብሔር ፊት ነቀፋ የለባቸውም፣ በሰው ዘንድ ግን ነቀፌታ አለባቸው። ቀጥልልኝ።
በእግዚአብሔር ፊት ጻድቃን ነበሩ።
የሚገርም ነው። ይሄ ብቻ አይደለም፣ ያለ ነቀፋ ብቻ አይደለም፣ በእግዚአብሔር ፊት ምን ነበሩ ይላል? ጻድቃን። የነዚህ ሰዎች ጽድቅ ከውስጥ ወደ ውጭ ነው። ሰው የሚያየው የውጭን ጽድቅ ነው። እግዚአብሔር የሚያየው ከውስጥ ወደ ውጭ የሚወጣን ነው። ምክንያቱም የውስጥን እውነተኛውን ጽድቅ ማየት የሚችል ዓይን ያለው እግዚአብሔር ነው። የነዚህ ሰዎች የውጭ decoration ሳይሆን ከውስጥ የሚፈልቅ ነው። እግዚአብሔርን ልክ እንደ ዘካርያስና እንደ ኤልሳቤጥ ሕጉን፣ ስርዓቱን፣ ትእዛዙን እየጠበቃችሁ በጽድቅ በቅድስና እግዚአብሔርን በመፍራት እየተመላለሳችሁ ያለ ነቀፋ እየኖራችሁ ነገር ግን ነቀፌታ ያለባችሁ ዛሬ ቀናችሁ ነው። ነቀፌታችሁን እግዚአብሔር ያነሳዋል።
አሜን።
አንድ ሰው ረገጥ አድርጎ አሜን ይበል እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
ኤልሳቤጥም መካን ነበረችና ልጅም አልነበራቸውም።
እሺ።
ሁለቱም በዕድሜያቸው አርጅተው ነበረ።
እሺ።
እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል
የሚገርም ነው። እርሱም ይላል በምኑ ተራ? በክፍሉ ተራ። ካህናት ቢመረጡም ክፍል አላቸው። አንዳንድ ካህናት ያ እድል ሳያገኙም ይሞቷል። እሱ ግን እድሉን አግኝቷል በክፍሉ እንዲቆም። ዛሬ አንድ ሰው አምናል። ልክ እንደ ዘካርያስ ለ divine encounter የመጣ ሰው አለ።
አሜን።
ዘካርያስ በየጊዜው ለካህናት የሚሰጥ ወደ መቅደስ ገብተው መስዋዕት እግዚአብሔርን ወክለው በሕዝብ ፊት ሕዝብን ወክለው በእግዚአብሔር ፊት የሚቆሙበት ጊዜ አለ። የእሱ ተራ ደረሰ። ዛሬ ማታ አምናለሁ ጊዜው የደረሰ፣ ሰዓቱ የደረሰ።
ሃሌሉያ።
ዘካርያስ እንደ ሌላ ካህናት የሆነ መስዋዕት ለማቅረብ ነው የመጣው። እንደዚህ አይነት divine encounter አገኛለሁ ብሎ አልጠበቀም። ዛሬ ማታ እንደዚህ ይሆንላችኋል በይ።
አሜን።
ቁጭ በሉና ገፋ አርጉና ዛሬ የሆነ ነገር አለኝ በሉ እስቲ።
ዛሬ የሆነ ነገር አለ።
የሆነ የምነካካው ነገር አለ በሉ እስቲ።
የሆነ የምነካካው ነገር አለ።
የምገናኘው ነገር አለ በሉ እስቲ።
የምገናኘው ነገር አለ።
አንድ ሰው ጮሆ አሜን ይበላ። ታዲያስ ቀጥልልኝ።
አሜን።
ከዛስ ምን ይላል?
እንደ ካህን ሥርዓት ወደ ጌታ ቤት መቅደስ ገብቶ ለማጠን ዕጣ ደረሰበት።
እሺ።
በዕጣንም ጊዜ በሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ።
እሺ።
የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው።
ሹምባራካታ የጌታ መልአክ በመሰዊያው አጠገብ።
አሜን።
የጌታ መልአክ ለሱ ከእግዚአብሔር ዘንድ መልእክት ይዞለት ነው የመጣው። ዛሬ ለአንድ ሰው አምናለሁ በናዝሬቱ በኢየሱስ ስም እንደ እግዚአብሔር ሐዋርያ እናገራለሁ። ለአንድ ሰው እግዚአብሔር መልአኩን ይልክለታል። ጮሆ አንድ ሰው አሜን ብሎ ይውሰድስ።
አሜን።
እየጸለያችሁ፣ እያመለካችሁ፣ እያገለገላችሁ ነገር ግን feel የምታደርጉት presence ኡ የሌላችሁ፣ ሀልወቱ መገኘቱ የማይሰማችሁ፣ ነገር ግን ውስጣችሁ ረሃብ ያለ፣ ውስጣችሁ ጥማት ያለ፣ ዛሬ ልትገልጹት የማትችሉት አንድ መለኮታዊ ጉብኝት ያገኛችኋል።
አሜን።
ይሄ መለኮታዊ ጉብኝት አንዳንድ ጊዜ እንደዚህና እንደዚህ ነው ብላችሁ define የምታደርጉት አይደለም። እኔ አንዳንድ ጊዜ እንደዚህ ብዙ መለኮታዊ ልምምድ አለኝ፣ የመንግስተ ሰማያት፣ የሲኦል፣ የተለያዩ አይነት። እና አንዳንድ ጊዜ ሰዎች ይሄ እንደዚህ እንዴት ብዬ ላስረዳ? እኔ የገባሁበት ግባና ያስረዳ። ሞካቪያና ባራ እስቲ አንድ ሰው አሜን ይበል እስቲ።
አሜን።
እያጠነ የጌታ መልአክ ቆሟል። የጌታ መልአክ ደግሞ መሰዊያው አጠገብ ነው። የኛ አዲስ ኪዳን መሰዊያው መስዋዕታችንም ኢየሱስ ይባላል።
አሜን።
እሺ ቀጥልልኝ።
ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት።
እሺ።
መልአኩም እንዲህ አለው፣
መልአኩ እንደዚህ እኔ አንዳንድ ሰው መለኮታዊ ነገር ቀለል ሊያደርጉ ይሞክራሉ። እንዴ መልአክን አይደለም የአንድ የቀበሌ የቀቶ ጠቅላይ ሚኒስተር አለልን የቀበሌ ካድሬ ሲመጣ ሰው እንዴት ነው የሚሆነው? እንደዚህ እንደዚህ ያደርገዋል። የጌታ መልአክ የሆኑ የሆኑ ሃይማኖቶች የእግዚአብሔር መላእክቶችን የምናጣጥል ይመስላል። ኧረ አናጣጥልም። በጣም እንደው በጣም የተጻፈላቸውን የምናደርገው እኛ ነን። አንድ ጊዜ ወንጌል እየሰራው አንድ ወደ ወሎ አካባቢ የደበደቡኝ እየወሰዱኝ ወደ እስር ቤት ታጅቤ በብዙ ፖሊሶች ነው እየተደበደብኩ ሄደውና አንድ እናት እንደዚህ ያለ ገብርኤል ይድፋሉኝ፣ ገብርኤል አይደፋኝም እንዳልደፋ ይጠብቀኛል። ትቀልዳለን። ወዴት ነው የሚደፋኝ? እግሮች እንዳይሰናከሉ መላእክቶችን ስላንተ ይልካቸዋል። አጃ እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ ሃሌሉያ።
ቁጭ በሉ። ስንቶቻችሁ በመላእክት አገልግሎት ታምናላችሁ? በነገራችን ላይ የምትገፉት ነገር ወደ እናንተ ሊመጣ አይችልም።
አሁን አንዳንድ ሰው prophetic አገልግሎትን እዚህ ይቃወማል፣ deliverance ን እዚህ ይቃወማል፣ healing ን እዚህ ይቃወማል። ቤት ገብቶ አባት ሆይ የ prophecy ቅባት አይገርምህም? አንተ celebrate ያላረከው ያላከበርከው ነገር እንዴት ወደ አንተ ይመጣል? ዛሬ እዚህ ቤት ውስጥ የእራብተኞች አሉ። እግዚአብሔር የሚያውቃቸው አሉ። እዚህ ቤት ውስጥ ተርበው ተጠምተው የመጡ ሰዎች አሉ። ይሄ church ውስጥ ያለ ፖለቲካ የሰለቻቸው ያስጠላቸው ሰዎች አሉ። ክብር የናፈቃቸው፣ ኃይሉ የናፈቃቸው፣ ቅባት የናፈቃቸው፣ ዛሬ ቀኑ በኢየሱስ ስም የእናንተ ነው። ሆ ሳፓርቲ ካቫና ቶራዲያ ነካርጉትና የኔ ቀን ነው በሉት እስቲ።
የኔ ቀን ነው።
ዘካርያስ ዞር ሲል ሌላ ነገር አለ። ከእግዚአብሔር ዘንድ የመጣለት መልእክት አለ። መልአኩ አጠገቡ ቆሟል። ከዛስ ምን ይላል?
መልአኩም እንዲህ አለው፣ ዘካርያስ ሆይ፣ ጸሎትህ ተሰምቶልሃልና አትፍራ።
እሺ።
አሜን።
አንድ ሰው ው ይበልስ። ጸሎት ምን ሆኗል? ጸሎት ምን ሆኗል? ጸሎት ምን ሆኗል?
ተሰምቷል።
ቻቲያ ፓራ ማንዴስኬ ፓራዲያ ላፓርቴኒያ ማንታ ንገሩ፣ ጸሎትህ ተሰምቷል በሉት። ውስጥ ድገምና ንገረው፣ ጸሎትህ ተሰምቷል በሉት።
ጸሎትህ ተሰምቷል። ጸሎትህ ተሰምቷል።
የኛ አምላክ እንደ አሕዛብ አምላክ አይደለም። ዓይን አለው ያያል፣ ጆሮ አለው ይሰማል፣ አፍ አለው ያወራል፣ እግር አለው በደመናት ላይ ይራመዳል። ባካችሁ ብዙ ጸሎት ያለበት ሰው አለ። ነካ አድርገውና እንደ ነቢይ አይኑን እያየ ጸሎትህ ተሰምቷል በለው እስቲ።
ጸሎትህ ተሰምቷል።
ነቀፌታን እግዚአብሔር ያስወግደዋል በለው እስቲ።
ነቀፌታህን እግዚአብሔር ያስወግደዋል።
እንደነ ዘካርያስ እንደነ ኤልሳቤጥ ጌታ ሆይ በጽድቅ እያገለገልን፣ በጽድቅ እያመለክን፣ አንተን በመፍራት እያመለክን የእኛ ነገር ዘገየ የምትሉ ሰዎች የሰራዊት ጌታ እግዚአብሔር በክብር ወደ ቤታችሁ ይመጣል። ጌታ ምስክሬ ልንገራችሁ፣ እግዚአብሔር እድል ሰጥቷቸው እድላቸው ላይ የቀለዱ፣ ዘመናቸው ላይ የቀለዱ ያ እድል ይወሰድባቸዋል። እድል ደግሞ በጓዳ ለተሰወሩ፣ በጓዳ ለተደበቁ ለነሱ እግዚአብሔር ይሰጣቸዋል።
አሜን።
እግዚአብሔር እንደዚህ ብሎ ተናግሮኛል። ብዙዎች አለ ጠራዋቸው፣ ከአመድ ከትቢያ ላይ አነሳዋቸው፣ ቀባዋቸው፣ እድል ሰጠዋቸው። እነሱ ግን ቀለዱብኝ፣ ሕዝቤ ላይ ቀለዱ። ብላቴኖች አሉ፣ እናት አባት የረሳቸው፣ ሰው የማያውቃቸው፣ ስም የሌላቸው፣ ሚዲያ የሌላቸው፣ ማንቴ ፔላዲያ ኬስቶሪያ ቫላ እግዚአብሔር የሚያውቃቸው እግዚአብሔር በክብር ያስነሳቸዋል።
አሜን።
ሀባሪያቶር ማጌታሪያ ቫታራ ሃላቬንታሪያ ቫንታሪያ ሉቫናታሪያ ቫንታኖ ባራሪያ ነካርጉትና ጸሎት ተሰምቷል በሉ እስቲ። ከራስ ያለፈ ጥያቄ ያለው አለ እዚህ? የትውልድ ጥያቄ ያለው አለ? የ glory ጥያቄ ያለው ሰው አለ ወይ? ማጀሪያ ባራሲያ ሄሄ ነካርገውና ጸሎትህ ተሰምቷል በለው እስቲ።
ጸሎት ተሰምቷል። ሰባሃዲጋ ባሃጋዳጋዳ ሁና ሻዳጋዲያ ከተረዘከተ።
ንገሩ፣ ጸሎትህ ተሰምቷል በሉ እስቲ።
ጸሎትህ ተሰምቷል።
ብርር ብርር የሚል መንፈስ እየመጣ ማቼራ ባራዲያ። አንደባለቅም፣ አንመሳሰልም፣ አንግማማም።
አሜን።
እግዚአብሔርን በእውነትና በጽድቅ እንከተለዋለን። በእውነትና በጽድቅ እናገለግለዋለን።
አሜን።
ቢቀር ይቀራል፣ ምንም ደግሞ አይጎልብንም፣ አልጎደለብንም።
አሜን።
እስቲ እጃችሁን ቀኛችሁን ወደ ላይ አለ እግዚአብሔር በሉ እስቲ።
አለ እግዚአብሔር።
ቁጭ በሉ። ጸሎት ምን ሆኗል? ተሰምቷል። ንገረው እባክህ፣ ጸሎት ምን ሆኗል?
ተሰምቷል።
ሄ ነካ አድርገውና ጸሎትህ ተሰምቷል በለው እስቲ።
ጸሎትህ ተሰምቷል።
ከዛ አስቀጥሎ ምን ይላል?
ጸሎትህ ተሰምቷልና አትፍራ። ሚስት ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ።
ሚስቴ ኤልሳቤጥ ትጸንሳለች። ከዛ ምን አይነት ልጅ ትወልዳለች? ትወልዳለች። ከዛ ስሙን ማ ትለዋለች?
ሮላ ማኪያ ቴቫራ ዞሎ ቶቫሪያሼ ካማሎ ተቫራ አኔ ካቪያራ ቶራ ቫሊያ። አንድ ሰው ጮሆ እግዚአብሔር ባለጸጋ ነው ይበል እስቲ።
እግዚአብሔር ባለጸጋ ነው።
ዮሐንስ ማለት ራሱ እግዚአብሔር ምንድን ነው ማለት ነው? ባለጸጋ ነው። ስሙን ራሱ ዮሐንስ ትለዋል። ምን ማለት ነው? እግዚአብሔር ስሙ በተጠራበት ቦታ ሁሉ እግዚአብሔር ምንድን ነው? ይሁን አነጋጋሪ ልጅ።
አሜን።
እቺ ዓለም የማነጋገር መስፈርት አላት። ኑሮ፣ የመኖሪያ ቦታ እንደ አንድ መስፈርት ነው የምታቀርበው እቺ ዓለም። ዮሐንስ የሚኖረው ምድረ በዳ ግን አነጋጋሪ በቃል ነዋ የመጣው። ሌላ እቺ ዓለም የምታቀርበው መስፈርት ጥሩ ሰው የሚለካው ባለባበሱ ነው። በቃ አለባበስ ዮሐንስ የለም፣ አለባበስ ውስጥ የዘመኑ style የለም። እሱ አለባበሱም የተለየ ነው። ሌላዎች ዓለም የምታቀርበው መስፈርት አመጋገብ ነው። እሱ አመጋገቡ ራሱ የተለየ የሚገርም ነው። ስንት እኮ ነገስታት ቤት እያሉ ምድረ በዳ እሱ ጋር ሄደ። ዘንድሮ ነገር ያለባቸው ሰዎች በየቦታው ብቅ ብቅ ማለት ይጀምራሉ።
አሜን።
ብድግ ብድግ ማለት ይጀምራሉ።
አሜን።
ለምን ካላችሁ መልእክት አላቸዋ።
አሜን።
የሚበላ ነገር አላቸዋ። ሰማያዊ አጀንዳ ይዘው መጥተዋላ። አንድ ሰው ጮሆ አሜን ይበል እስቲ።
አሜን። ሸማኑ ባህላስ።
ስጩና እግዚአብሔር ባለጸጋ ነው በሉ እስቲ።
እግዚአብሔር ባለጸጋ ነው።
አንብብልኝ። ከዚህ በኋላ ያለውን ስሙ። እኔ ይገርመኛል ይሄ ቦታ ምን ይላል? እሺ።
ደስታና ተድላም ይሆንልሃል። በመወለዱም ብዙዎች ደስ ይላቸዋል።
ንገሩት፣ እግዚአብሔር ነቀፌታን ሲያስወግድ በሉት እስቲ።
እግዚአብሔር ነቀፌታህን ሲያስወግድ
ደስታና ተድላ ቤትህን ይሞላዋል በሉት እስቲ።
ደስታና ተድላ ቤትህን ይሞላዋል።
እንደ እግዚአብሔር ነቢይ አንድ ሰው ላይ ልናገር።
አሜን።
እቤታችሁ ላይ ያልጠበቃችሁት brother፣ ምነግር የቃሉን ትንቢት ነው።
አሜን፣ አሜን።
እቤታችሁ ላይ ደስታና ተድላ ይሆንላችኋል።
አሜን። አሜን። ማዛኮታራ ሲያዶ በሄደ።
ንገሩት፣ ተሚውበት አተገባ እቤቴ ደስታ ተድላ ይሆናል በሉ እስቲ።
እቤቴ።
ያመነ ካለ ጮሆ አሜን ይበል እስቲ። እሺ፣ ከዛስ? እኔ በጣም የሚገርመኝ ቦታችን ነው። እሺ፣ ምን ይላል?
በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎች ወደ ጌታ ቤት ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህ በምን አውቃለሁ አለው።
እዚህ ላይ ያዘልኝ። ቆይ ተከተል። ይህ ሰውዬ በጣም አደገኛ ነው። መልእክቱን በደንብ ሰምቶ ጨርሶ ነው እንዴት ይሆናል ያለው። አንዳንድ ሰው ካያችሁ እግዚአብሔር እንዲህ ይልሻል ስትል እርር ብላ ወይ ብሎ ተንከባሎ መልእክቱ ተናግሮ ጨርሷል። መልእክተ ተናጋሪው ሄደዋል። ተነስታ ወይ ተነስቶ ምንድን ነበር ያለው እግዚአብሔር? ብዙ ሰዎች እንደዛ አልገጠማችሁ? እኔ በዚህ 20 ዓመት ውስጥ ብዙ ነገር ነው ያየሁት በአገልግሎት ዘመን። መጀመሪያ ስማ አበሉት አጠገባቸው ያለውን ሰው አስጨርሶታል መልአኩን ሲል አሜን። አሁን አንዳንድ ጊዜ ብለህም ዋጠው። እኔ ሁል ጊዜ ወደ ጸሎት መገባው ከቃሉ በኋላ ነው። የሆነ ነገር እየተቃጠልክም ብለህ ስማ መጀመሪያ። ቃሉን በሰሙት ሁሉ ላይ መንፈስ ወረደ ነው የሚለው። መንፈስ ምን ላይ ነው የሚወርደው? በሰማኸው ቃል ላይ ነው። የሰማችሁት ቃል ንጹህ ነው ያነጻል የሚለው እግዚአብሔር ቃል እጥብ አድርጎ ያነጻል፣ እንደ ውሃም ነው። እግዚአብሔር ቃል ማር ነው፣ የማር ወለላ ነው። መራራው ነገራችሁን ያጣፍጠዋል።
አሜን።
እግዚአብሔር ቃል ሰይፍም ነው፣ አላስፈላጊውን ነገር ከላያችሁ ላይ ይቆርጠዋል።
አሜን።
የእግዚአብሔር ቃል መዶሻም ነው፣ እንደ ተራራ የቆመባችሁን ያደቅላችኋል።
አሜን።
የእግዚአብሔር ቃል መስታወትም ነው፣ እራሳችሁን ያሳያችኋል። የእግዚአብሔር ቃል ወተትም ነው፣ ማንነታችሁን ንጹሕና ቅን ያደርገዋል። ንገሩት፣ የእግዚአብሔር ቃል በሉት እስቲ።
የእግዚአብሔር ቃል
ብርሃንም ነው በሉት እስቲ። ጨለማህን ይገፋዋል በሉት እስቲ።
ጨለማህን ይገፋዋል።
ስለዚህ መንፈሱ የሚመጣው ምኑ ላይ ነው? ቃሉ ላይ ነው። ዘካርያስ ወጥሮ ሰምቶ ደንግጧል እኮ፣ እየተንቀጠቀጠም በደንብ ሰምቶ መስማቱን የምታውቀው በጥያቄው ነው። እንዴት ሊሆን ይችላል? አብርሃም ዘፍጥረት 15:8ም ላይ አቤቱ እንድወርሳት በምን አውቃለሁ ብሏል። ጌዲዮንም በመሳፍንት 6:17 ላይ ምልክቱ ምንድን ነው ብሏል። ጠይቁ፣ እግዚአብሔር ይመልስላችኋል። ሕዝቅያስም በሁለተኛ ነገሥት 28 ላይ እግዚአብሔር እንደፈወሰኝ እኔስ በሶስተኛው ቀን ወደ እግዚአብሔር ቤት እንድወጣ ምልክቱ ምንድን ነው ብለዋል። መጠየቅ ትችላል፣ ስርዓት ባለው መልኩ። ዘካርያስ እኔ ሽማግሌ ነኝ እንዴት ሊሆን ይችላል ብሎ ጠይቋል። መልአኩ አለው ምልክቱ አለው ተናገረው ምን ይላል?
መልአኩም መልሶ
የዚህ መልአክ ምልክቱ ራሱ ልዩ ነው። ምልክቱ አለው አዎ፣
እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ።
አዎ፣
እንድናገር ይህችንም የምስራች እንድሰብክልህ ተልኬ ነበረ።
አዎ።
እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ
ይኸውልህ ከእግዚአብሔር ይዤ የመጣሁትን ቃሌን መልእክቴን ስላላመንክ ምልክቱ አለው
ይህ ነገር እስከሚሆንበት ቀን ድረስ
ይሄ ነገር እስከሚሆንበት ቀን ድረስ
ዲዳ ትሆናለህ።
ምን ትሆናለህ? ምልክቱ ነው። ነካ አድርጉትና ምልክቱ ነው በሉት። ውስጥ አሰራር ልዩ ልዩ ነው። ይሄም በጣም serious የሆነ መልአክ ነው። ዘግቶት ሄደ። እናንተ አሁን እኮ እነዚህ እንደዚህ አይነት መላእክት ዓለም ላይ አንዴ ቢበተኑ ዓለም ሁሉ ለ6 ወር የመግባቢያ ቋንቋ በምን ነው? ዘግቶን ነው። አሜን ኢየሱስ ያድናል ብሎ አሜን ካላ ዘግቼ ያለው ነው የሚለው። እግዚአብሔር ቸር አይደለ? እነሱን ወደ መጨረሻ ነው ያደረገው ራሱ እንዲሰብኩ። እኔ በጣም የሚገርመኝ ነገር አለ። ዮሐንስ በተወለደ ጊዜ ስሙ ማን ነው ሲሉት ዮሐንስ ሲል የዘካርያስ አፉ ተከፈተ። ዮሐንስ ብሎ አፉ ከተከፈተ ኢየሱስ ብለ ማይከፈት ነገር እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ድገመውና ኢየሱስ በሉ እስቲ።
ኢየሱስ።
ንገሩት። ዘካርያስ ዮሐንስ ብሎ አፉ ከተከፈተ በሉት እስቲ
ዘካርያስ ዮሐንስ ብሎ አፉ
ኢየሱስ ብዬ የማይከፈት ነገር የለም በሉት እስቲ።
ኢየሱስ ብዬ የማይከፈት ነገር የለም።
ልክ እንደ ኤልሳቤጥ ሳራም ሳትወልድ ቆይታለች። ዘፍጥረት 16:2 ላይ፣ ዘፍጥረት 25:21 ላይ። ርብቃም ልጅ ሳትወልድ ቆይታለች። ዘፍጥረት 30:23 ላይ። ራሔልም ልጅ ሳትወልድ ቆይታለች። ሐናም ልጅ ሳትወልድ ቆይታለች። አንደኛ ሳሙኤል ምዕራፍ 1 ላይ። እግዚአብሔር ግን በጊዜው፣ እኔ ደስ የሚለኝ እኔ ማምነው ነገር ሰው ብንወድም ብናከብርም ካገኘኋቸው ብዙ experience ኦች ሰው ላይ መታመንና መደገፍ ላይ አቁሜያለሁ። እኔ የኔ ነገር በጌታ እጅ ነው። የሚከፍተውም እሱ ነው፣ የሚዘጋውም እሱ ነው። ይኸውልህ እግዚአብሔር ያለምንም ቲፎዞ ከፈለገ ይዘጋል፣ ከፈለገ ይከፍታል። ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ምስጋና ዝማሬ አላቆም እልልታ፣ ምስጋና ዝማሬ አላቆም። እግዚአብሔር ዘግቶ ቤትም ብትሯሯጥ እዚህ ጋር ዘግቶ አይ በዛ ጋር በእንትና በኩል ብትልም ይቀድማል። እዚህ ጋር በእንትና ብትልም እዚህ ጋር ይቆማል። አንተ ዘና በል፣ በሱ ታመን፣ በሱ ተደገፍ። እሱ ሁሉን ነገር በጊዜ ውብ አድርጎ ይሰራል። አሁን ምለውን ቃል ታምናላችሁ? ሁለት እጃችሁን አንሱና የኔ ነገር በማንም እጅ አይደለም በሉ እስቲ።
የኔ ነገር በማንም እጅ አይደለም፣
በእግዚአብሔር እጅ ብቻ ነው በሉ እስቲ።
በእግዚአብሔር እጅ ብቻ ነው።
ምን ይላል?
ሕዝቡም ዘካርያስን ይጠብቁት ነበረ።
እሺ።
በቤተ መቅደሱ ውስጥ ስለዘገየ ይደነቁ ነበረ። በወጣም ጊዜ
ይኸውላችሁ ሕዝቡም ዘካርያስን ይጠብቁ ነበር። ፍጥረት የእግዚአብሔር ልጆችን መገለጥ። እዚህ ቤት ውስጥ ትውልድ የሚጠብቀው ሰው አለ።
Yes, አሜን። ዛባሃኖቫ ካዲያና።
ለሆነ ለቤተሰቡ እኔ መፍትሄ ነኝ ብሎ የሚያምን ሰው አለ።
Yes.
ለሀገር መፍትሄ ነኝ ብሎ የሚያምን ሰው አለ።
Yes.
ዛሬ እናንተ ሰዎች የሆነ ነገር ይዛችሁ ትወጣላችሁ።
አሜን።
ከዛ አስቀጥሎ ምን ይላል?
ቤተ መቅደስ ውስጥ ስለዘገየ ይደነቁ ነበረ። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበረ።
አየህ፣ ከእግዚአብሔር የሆነ ነገር ተቀብለ ስትወጣ ግርግር አያስፈልግም። ምንም አላላቸውም። እኔ ያየሁት ብሎ አልተጨነቀም። እንዳየ አስተዋሉ። ብቻ ከእግዚአብሔር የሆነ ነገር ይዘና
አንድ ሰው ጮሆ አሜን ይበል እስቲ።